ትሰሚኛለሽ? አሁኑኑ ባቡሬ ጋር ውሰጂኝ፣ አለበለዚያ ግን እዚሁ እገልሻለሁ። እሺ?
ቆይ ባቡሬ ማን ነው?
አምላኬ እባክህ እርዳኝ፣ አምላኬ እባክህ እርዳኝ።
ይህ ልጅ እንከተል። ባቡሬ ማለት እሱ ነው።
በቀጣይ ክፍል ለሊ ይሳካላትና ታመልጥ ይሆን ወይስ ደግሞ የለሊ ህይወት ይበላሽ ይሆን? ምን ታስባላችሁ? ማንስ ያስመልጣት ይሆን? ልጁ ራሱ አዝኖላት ይፈታት ይሆን ወይስ ደግሞ እነ ዴቭ ይደርሱላት ይሆን? ምን ትላላችሁ? ሀሳብ አላችሁ? አሁን recommend ማደርጋችሁ ይሆናል። ከዛ በፊት እንዴት ናችሁ? ውድ የአደይ ተከታታይ ድራማ ቤተሰቦች አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። አደይ በትናንትናው ክፍል መንገድ ላይ አደሩ። መንገድ ላይ አደሩ ማለት ነው አልመሸም አልነጋም፣ ብቻ መንገድ ላይ ዋሉ በለው በቃ መንገድ ላይ ውሎ ነበረ። አደይ ወደ ቤት ሳትመለስ በፍለጋ ዋለች፣ እዛው ነች። በቃ መሸ ነጋ የለም። በትናንትናው ክፍል የቀን ውሎ ብቻ ነበር የተደገመው። ቤዛን በዛ መልኩ ማለፋቸው እኔ በጣም ቅር ብሎኛል። የባርኪ እናት ይሄን ያህል ለምን ቤዛን እንዳመነች እኔ አልገባኝም። ለነገሩ የሆነ ነገር ሲኖር እኮ እንደዚህ ነው guys። የሆነ ከኋላ የሆነ ነገር ካለ እሷ ነገር እስካልወጣች ድረስ በቃ ጥምም ነው የሚለው ሰው ሁላ። ማን በነገረሽ ለአንቺ ብሎ መሆኑን ይሄ ሁሉ ሚስጥር የተያዘው አንቺ ከባርኪ ጋር ያለሽ ነገር ቅራኔ ውስጥ እንዳይገባ በሚል እንደሆነ ማን በነገረሽ? እና በጣም እንትን አለች። በቃ ማለት ሁሉንም አታምንም። በፊት ሩታን ታምናት ነበር። ሩታ ያለችውን ነገር እንዳለ ትቀበል ነበረ። አሁን ምን እንደመጣባት ምን እንደነካት ባላቅም በቃ ሩታንም ዴቭንም ማንንም አትሰማም ማሚ። በቃ የራሷን ዓለም ብቻ ነው የምትኖረው። እና ምን ብላ አስባ ይመስለኛል እሷ ያው ይሄ የሆነ ከውጭ ስለመጣች ወይም ደግሞ ተጨምራ ስለመጣች በቃ ከመንገድ ላይ ተጨምራ ስለመጣች ለዛ ነው የሚነቋት ብሎ ያስባሉ ብዬ ነው ማስበው። ምክንያቱም በአደይ ላይ የሆነውን ነገር ታውቃለች። በአደይ ላይ ምን አይነት ክፋት እንደሚያደርሱባት፣ ፍቅር ምን ያህል ተንኮል እንደምትሰራ ታውቃለች። ስለዚህ አሁንም ይሄ ነገር እየተደገመ ነው ብላ አስባ ይመስለኛል እንጂ በጤናዋ አይደለም። የምሬን እኮ ነው። ታዲያ ምን አባቴ ላድርግ guys? እንዴ ሺ ነው፣ ኧረ ሺ ነው፣ የምሬ ነው፣ ሺ ነው። ለማንኛውም ግን ደስ የሚለው ነገር ተገኝታለች። ማ አትሉኝም? ቤዛ ቅምጥል የመጨረሻ ነው የተመቸችኝ። አላላሰቻትም። ሟ ያለ ጥፊ በቃ አምልጧት ነው መሰለኝ፣ የእውነት ተበሳይታ ነው መሰለኝ። ልጅቷ ራሱ ስትታይ ታበሳጫለች። ይዛ ላል አሪፍ ጥፊ አቀመሰቻት። ከዛም አምለጧ አምልጣ የት ልትደርስ? ለማንኛውም በቀጣይ ክፍል ሁሉ ነገር fix ይሆናል። ወደዚህ ወደዛ አትበሉ። ለሊ ታመልጣለች፣ የቤቱን ጉዳይም ትጨርሳለች። አንድ ነገር ተነስቶ ነበር በትላንትናው ክፍል አጋቹ ስለ ኤላ ሲያወራ ነበረ። ኤላ ወደ ውጭ ሄዷል ምናምን እያለ ስትነግረው ነበር። እሷ ደግሞ ኤላ እናንተ እሷ እንደምትለው ውጭ ሄዷል ወይስ ደግሞ ኤላ ታግቷል? ምን ላይ ናችሁ? ሀሳባችሁን comment ላይ አስቀምጡልኝ። ከዚህ በፊት በነበረው review ላይ recommend አድርጊያችሁ ነበረ፣ ግን ቪዲዮ ከ1000 በላይ አልታየም፣ ከ1000 ሰው በላይ አላየውም። ስለዚህ እስኪ እንደ አዲስ ልጠይቃችሁ፣ ከፈለጋችሁ ከታች ያለው ላይ ተመልሳችሁ ድጋሚ አልናገርም፣ ግን የእናንተ ሀሳብ እንዴት ነው? ኤላ ከሀገር ወጥቷል ወይስ ታግቷል? ምን ታስባላችሁ? Comment ላይ አስቀምጡልኝ። ሌላኛው በትላንትናው ክፍል በጣም ያስደሰተኝ አንድ ጎበዝ ጀግና ልጅ አለ፣ ኪንጎ። ኪንጎ ተሻሽሎ ማለት ነው፣ ገብቷችኋል? ተሻሽሎ አደይ አደይ ማለት ትቶ ለቅምጥል በስመ አብ፣ ኧረ ኧረ ለመናገር ራሱ በጣም በጣም ደስ እያለኝ ነው የምናገረው። ለቅምጥል ጠበቃ መሆን ጀመረ። ሰማችሁ ወይ? ጠበቃ ለማ እንዳትሉ ለቅምጥል። ዳይመንድን ተዋት በቃ ትናገራት ምናምን ምናምን ብሎ ለእሷ መደገፉ እኔ እንሂድ ምናምን እንፈልግ ብሎ እሷን ይዞ መሄዱ ምናምን በቃ ለእሷ የሆነ ስሜት እንዳለው ማየት ችለናል። እና በሱ ነገሩ እኔ በጣም ደስ ብሎኛል። ኪንጎ እና ቅምጥል በቃ አንደኛ ምርጥ ጥንድ ምርጥ ማለት ነው። የአራዳ ልጆች ናቸው። እኔ በጣም ተመችቶኛል። በሚመጡት ክፍሎች ደግሞ ሁለቱ የራሳቸውን የፍቅር ጊዜ ብናይ በቃ የሆኑ challenge ኦች ቢመጡባቸው በሁለቱ መካከል ምናምን ብናይ ደግሞ በጣም ያማረ ይሆናል ብዬ ነው የማስበው። እናንተ ሀሳብ ካላችሁ comment ላይ ጀባ በሉኝ። ወደ ለሊ ልመለስ እና ለሊ በጣም ታሳዝናለች። በተለይ ሰሞኑን ኤላ ጥሏት ከሄደ ጀምሮ ያለው ነገር በጣም ያሳዝናል። እውነት ለመናገር በጣም ከሚባለው በላይ ማለት የሆነ በቃ እኔ እንጃ አላውቅም። በጣም አታሳዝንም guys? ዝም ብላችሁ normal እንኳን ባታለቅስ እንኳን ታስራ እዛ ጋር ስታዩት ሆነች ሚስኪን ሆና በቃ አታሳዝንም? እዛ ብቻዋን ምናምን። እና እኔ ኤላ ከሄደ በኋላ በጣም የሆነ የሚያሳዝን ነገር አሳይታናለች። የእሷን challenge ደግሞ በዚህ መልኩ ስላደረጉት እኔ አልተከፋውም። ግን ከዚህ በፊት ብያቸዋለሁ፣ በኤላና በእሷ መካከል ከበድ ያለ challenge ባይመጣ አሪፍ ነው። በቃ ተጋብተው ወልደው ጥሩ ነገር እዛ ቤት ብናይ፣ በቃ ሌሎቹ ጋር ትርምስምስ ይውጣ ችግር የለውም። እነሱ ጋር ግን ጥሩ ነገር ብናይ ላላገቡትም ለእኛም ደግሞ፣ ያው ላላገቡት ስላችሁ አደይ ላይ ወይም ደግሞ ተከታታይ ድራማው ላይ ያለው ማለት ነው፣ እነ ዴቭና እነ አደይ እነ ባርኪ ምናምን ለነሱ ትምህርት እንዲሆን፣ መነሳሳት እንዲሆን፣ በዛው መልኩ ደግሞ ለእኛም ጥሩ ነገር ያሳየናል ብዬ አስባለሁ ብያችሁ ነበረ። ወደዛ አልሄዱም። ምናልባት ከዚህኛው challenge በኋላ ወደዛ የሚገቡ ይሆናል ብዬ ነው የማስበው። So እናንተ ምን ይመስላችኋል? ለሊና ኤላ ተጋብተው ምናምን ምናምን በቃ ጥሩ ህይወት የሚኖሩ ይመስላችኋል ወይስ እንዴት ነው የምታስቡት እናንተ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን አንድ ነገር ልንገራችሁ። አጋቹ ለሊን አፍቅሯት ጆፌ ጥሎባት ሁለቱ ጥሩ ጥንድ እንዳይሆኑና ነገር እንዳይደበላለቅ አሁን ድራማው ወደዛ የመሄድ ነገሩ 75% በቃ ወደዛ ይሄዳል ብዬ ነው የማስበው። እኔ ወዴት ካላችሁኝ ለሊና አጋቹ ጓደኛሞች የመሆን ነገር፣ ለሊን ከዛ ነገር ውስጥ አውጥቷት ፍርድ ቤት አቅርቦ ለሊ ሁሉን ነገር እንድታሸንፍ አድርጎ ለሊ ደግሞ እሱን ቤቷ አምጥታ አስቀምጣው ነገሮች እስኪስተካከሉለት ድረስ አብረው እንሁን በሚል በዛው ወደ ህይወት ወይም ደግሞ ወደ relationship ውስጥ እንዳይገቡ የሚል ፍራቻ አለኝ። በዛ መካከል ደግሞ ኤላ ከች ይላል ማለት ነው። እንደዚህ አይነት ነገር የመፈጠር percent ኡ 75% የሚል ሀሳብ ነው ያለኝ። እናንተ ወደዛ ይሄዳል ወይስ አይሄድም የሚለውን ገምቱ comment ላይ። ከዚህ ውጭ በትላንትናው ክፍል ለየት ያለ ነገር የለም። አደይና ዴቭ መሀል ያለው ነገር በቃ ምንም የለም፣ ወፍ ጭራሽ በአግባቡ እንኳን ሰላምታ አልተባባሉም። በቃ ተረሳሱ መሰለኝ guys። ከዚህ በፊትም እኮ ተናግሬ ነበረ፣ አደይና ዴቭ በሚፈላለጉበት ጊዜ ቢሆን ነው የሚያምረው ብያቸዋለሁ። ማለት አንድ ላይ ከሆኑ በኋላ ብዙም ደስ አይልም አይደለ guys? በቃ የሆነ መጀመሪያው አካባቢ ላይ ጥሩ ነበረ። በተለይ በውሃ ሲጫወቱ የነበሩ ጊዜ ምናምን፣ ዝናብ ውስጥ ምናምን ያኔ ጥሩ ነበረ። ግን ሄዶ ሄዶ የሆነ የሚያስጠላ አይነት ነገር መጣ። ማለት በቃ ጥሩ ያልሆነ በቃ አላ guys፣ አደይም የሆነ በቃ ኩስትር ብላለች ወይም ደግሞ ምንድን የሚባለው ከበፊቱ አቋሟ ወርዳለች ምናምን፣ የሆነ በቃ ደስ የማይል እንዳልተመቻት አይነት ነገር ነው ያየ ነው እንደ እውነቱ ማለት ነው። ግን በፊት በነበረ ጊዜ ዴቭ እሷን ሲያስቸግራት እሷ እምቢ ስትል ስትሽኮረመም የነበረው ነገር በጣም ሳቢ ነበር። ያው እኛ ሀበሻዎች ደግሞ ፍላጎታችን እኮ አይታወቅም guys። እዚህ ስትሉ እዚህ፣ እዛ ስትሉ እዚህ፣ እዚህ ስትሉ እዚህ፣ እንደዚህ ነው እኛ። አብረው ይሁኑ፣ አብረው ይሁኑ፣ አብረው ይሁኑ ብለን ጨቅጭቀን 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 ስናበቃ አብረው ሲሆኑ ደግሞ ይፋቱ ማለት ልንጀምር ነው። እንደዚህ እኮ ነን እኛ ሀበሻዎች። እኔ ግን በጣም የገረመኝ በየጊዜው እያነሳሁት ያለሁት የባርኪ ጉዳይ። ባርኪ የት ነው የሄደው? መቼም ስራ ብሎ በዛው አይጠፋም ወይስ ማሚ ቤት ስለተመለሰች ነው የጠፋው? ምንድን ነው የባርኪ ዓላማ guys? ባርኪ ባርኪ የምትሉ ሰዎች ግን የት ሄዳችሁ ነው? አሁን ባርኪ የለም እኮ ጭራሽ ረስታችሁታል ሁላ። ባርኪ የሚባለውን ታውቃላችሁ? አደይ ላይ ያለውን ባርኪ ታውቁታላችሁ? የፍቅርን ወንድም ባርኪን ታውቁታላችሁ? ለመሆኑ guys no ረስታችሁታል እስከነጭራሹ። ከረሳችሁት ላስታውሳችሁ፣ የቤዛ ፍቅረኛ እና guys የት ሄደ? ዝም አላችሁ። Comment ላይ ፈልጉ እንጂ በ comment ካልፈለጋችሁት እኮ አይመጣም guys። ዝም ተብሎ በዛው ይረሳሳል። ኧረ ተው እንዴ! ሊዱስ? ሊዱ የት አባቷ ምን ዋጣት ሊዱ? ኧረ ይቺን ቀበጥማ ኧረ ይደብራል። የምሬ ነው። ሊዱ እውነት እውነት በጣም አበሳጫችሁኝ። ሊዱ መጥፋት አልነበረባትም። እሷ እኮ ነች እኮ የድራማው ጣዕም። የምሬን እኮ ነው። በቃ ስቀብጥ፣ ስታዝናና፣ ስጨፍር፣ ስደንስ ምናምን ያለው ነገር በቃ ይሄ ቤት ሄዳ ማንኛውም ቤት በቃ ያገኘችው ቤት ሄዳ relax የምትሆነው ነገር እኔ ይመቸኛል። በቃ ቅብጥ የምትለው ነገር ይመቸኝ ነበረ። እሱ ነገሩ ትንሽ ቅር ብሎኛል እንደ እውነቱ እሷ መጥፋቷ፣ የእሷን ጓደኛ መጥፋቱ፣ ናኦል ብቻ ያለው ነገር ትንሽ ወሰብሰብ ብሏል። ሊዱም እኔ ከዚህ በፊት ተናግሬ ያለው ጓደኛዋ መታ እሷ የጠፋች ጥያቄ ሆኖብኛል። ምናልባት እሷንም ጓደኛዋ አግታት እንዳትሆን ብያቸዋለሁ። ምክንያቱም ስትዝት ነበረ ከዚህ በፊት ዴቭ ላይ እንገናኛለን ምናምን አይነት ነገር ስትዝት ነበረ። ዴቭ የኔ ካልሆነ ሊዱን አግቼ ዴቭን የኔ ያደርገዋለሁ ብላ አስባም ሊሆን ይችላል። አይታወቅም። የዘንድሮ ሰው እኮ አይታወቅም guys። ስለዚህ በሁለት አቅጣጫ ማሰብ ጥሩ ነው ነው አማርኛው እንደዛ ነው። ተረዳችሁ? አገኛችሁኝ አይደለም? አዎ ጓደኞች እንደዛ ነው። ከዚህ የተለየ ሌላ ነገር አለ ብዬ አላስብም። እናንተ የምትጨምሩልኝ ነገር ካለ ይቻላል፣ comment ላይ አለው፣ ጠብቃችኋል። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን ማብራት እንዳትረሱ። በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ update ያደርጋል ዩቲዩብ። ቪዲዮንም like አድርጉ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace.